ከቤተልሔም ጎልጎታ እስከ ቀራንዮ ኮረብታ እየተከተልክ ፈለግከኝ፣ ከኃጢአት ቁስሌ ፈወስከኝ።
ሞቴን
አትፈልግም።
ሞቴን አትፈልግም።
ረሳው ጌታ ሕግህን፣ ቀጥፌ በላው በለስን። ከገነት ቤቴ ተሰደድኩኝ፣ ከፍቅር እጅ ተለየሁኝ። እንደምትወደኝ አውቃለሁ። ተብለህልኝ ወንጀለኛ ቆመህልኛል ከሐሰት ዳኛ። አንተ ስትሞት ተሰቅለህ ክብርን ጠገብኩኝ ከእጅህ። እንደምትወደኝ አውቃለሁ። አሁን የለብኝ ወቀሳ፣ ከፍለህልኛል ለኔ ካሳ። መልሰኸኛል ወደ ቤቴ፣ አክብረኸኛል ደጉ አባቴ። እንደምትወደኝ አውቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ ይህ ቃል አሁን የሚሰማችሁ፣ በኋላም እግዚአብሔር ወዶና ፈቅዶ ቃሉ ተቀርጾ በልዩ ልዩ ቻናል የምታገኙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። ወንድማችን ሰላም እግዚአብሔር ይብዛል። እንደምን ከረማችሁ? እንደምን ሰነበታችሁ? ይህን ብሩህ ቀን የሰጠን የአባቶቻችን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ፣ የእኛ ጌታ፣ የእኛ ንጉሥ ልዑል እግዚአብሔር ስሙ ወንድሞቼ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። በዝማሬ ያገለገለንን ወንድማችንን ሊቀ መዘምራን ቴዲን እግዚአብሔር አምላክ አብዝቶ ጸጋውን ያብዛልህ ብለን እንጸልያለን። አባቶቻችን አምላክ አገልግሎቱን አብዝቶ አብዝቶ ይባርከው። አዎ ወንድሞቼ፣ በዚህ ዝማሬ ውስጥ የሚደንቅ ምስጢር አለው። እንደምትወደኝ አውቃለሁ የንስሐ መዝሙር ነው። አዎ እግዚአብሔር እንደምትወደኝ አውቃለሁ። አንተ እግዚአብሔር ሞቴን አትፈልገውም፣ አንተ የኔን ሞት አትሻውም እያለ ነበረ ወንድማችን የዘመረልን። ድንቅ መዝሙር ነው። ትምህርታችን ከዚህ ጋር ይሄዳል ወገኖች። ያው እግዚአብሔር የማናችንንም ሞት አይፈልግም። ስለዚህ እግዚአብሔር ቢረዳን ዛሬ ባለፈው ጊዜ ጀምረን የነበረውን ትምህርታችንን እንቀጥላለን። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የእኛ የሰው ያልሆነ ይልቁንም የመለኮትን ሐሳብ እንዲገልጽልን ያሱ ቅዱስ ፈቃድ ይሁንልን። ጌታ እግዚአብሔር ለእኔ ለምናገረው ለምትሰሙትም አስተዋይ ልቦና ይስጠን። እግዚአብሔር መንፈስ ቅዱስ እኔንም እናንተንም ያስተምረን። እውነተኛ አስተማሪ እግዚአብሔር ነው ወንድሞች፣ እኛ ሁላችን ተማሪዎች ነን። ስለዚህ አባቶቻችን አምላክ እግዚአብሔር ሳንቀንስ ሳንጨምር፣ አዎ የእሱና የእሱን ሐሳብ ብቻ እንድንናገር እግዚአብሔር በመካከላችን እንዲሆን የእሱ ቅዱስ ፈቃድ ይሁንልን። አዎ ከቅዱሳን ጋር እንደነበረ እግዚአብሔር ከእኛ ጋር ይሁን። ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ እንደዚህ ይላል፣ ተመለሱና በሕይወት ኑሩ። ደግመዋለሁ ይህን ቃል። የትምህርታችን ኃይለ ቃል ወገኖች ርዕሳችን እንደዚህ ይላል፣ ተመለሱና በሕይወት ኑሩ። ወዴት ነው የምንመልሰው ወገኖቼ? ቃሉ እንደዚህ ይላል። ይሄ ቃል የኔ ቃል አይደለም ወገኖቼ፣ እኔ የፈጠርኩት ቃል አይደለም። ይልቁንም የሰራዊት ጌታ እግዚአብሔር በአገልጋዩ በባሪያው አድሮ በሕዝቅኤል፣ ነቢዩ ሕዝቅኤል አድሮ የተናገረው ነው። እግዚአብሔር አለ ወገኖቼ፣ ተመለሱና በሕይወት ኑሩ። ወደ ነው የምንመለሰው? ወገኖቼ እግዚአብሔር ያለው ወደ እኔ ተመለሱ፣ ከኔ የሸሻችሁ፣ ከኔ የራቃችሁ፣ በራሳችሁ መንገድ የሄዳችሁ ልጆቼ ወደ እኔ ተመለሱ ይለናል። ዛሬ ስለ ንስሐ ነው የምንማረው። ከጥምቀቱ ጋር አያይዘን ስንማር የመጣ ነው ይሄ ነውና መቼም የጥምቀት በዓል ድንቅ በዓል ነው ወገኖቼ። እና በዓሉን ልክ ነው ባለፈው ሳምንት አክብረናል። ነገር ግን በዓመት አንድ የሚገኝ ነው። በዛ ውስጥ ያለው ወገኖቼ እንቁ እንቁ የሆኑ የእግዚአብሔር ሐሳቦች የእግዚአብሔር መልእክቶች እንዲሁ እንዳንዘላቸው ከመፍራት ከመስጋት እንድንቆይ መረጥኩ። እኔን ዕለት ዕለት እግዚአብሔር ስለሚያስተምረኝ ከሚያስተምረኝ ጥቂቶቹ ነው ለእናንተ እያካፈልኩ ያለሁት። የሚያስተምረን እግዚአብሔር ነው። አሁንም የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። ስለዚህ ርዕሳችን ተመለሱና በሕይወት ኑሩ። ይህን ቃል የምታገኙት ወገኖቼ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ እንደዚህ ይላል። ቃሉን ላንብበላችሁ። እግዚአብሔርም አለ ይላል የሰራዊት ጌታ እግዚአብሔር በዛን ዘመን ለእስራኤል፣ ዛሬ ለእኔና ለእናንተ ይናገራል። ልጆቼ ተመለሱና በሕይወት ኑሩ። እኔ ከእናንተ የምፈልገው አንዳች ነገር የለም። ወገኖቼ አይደለም እግዚአብሔር እኔ ከሰዎች የምፈልገው አንዳች ነገር የለም። ከልቤ እላችኋለሁ፣ የምተማመነውም እግዚአብሔርን ነው። ስለዚህ እግዚአብሔር ምን ይላል? ከእናንተ የምፈልገው አንድም ነገር የለም። ይልቁንም እኔ የምፈልገው አንድና አንድ ነገር ነው፣ እሱም እናንተን አገኝ ዘንድ ነው። ዋጋ የከፈልኩባችሁ ልጆቼ እናንተ አገኝ ዘንድ ነው ይለናል። ስለዚህ ቃሉ እንደዚህ ይላል፣ ላንብብላችሁ። ቃሉ እንደዚህ ይላል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30፣ ንስሐ ግቡ። ትምህርቱ ስለ ንስሐ ነው ብያችሁ። ንስሐ ግቡ ኃጢአትም እንቅፋት እንዳይሆንባችሁ። ንስሐ ግቡ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። እንዳትረሱ፣ ትምህርታችን ርዕሱ ምንድን ነው? ተመለሱና በሕይወት ኑሩ። ይቅርታ፣ ንስሐ ግቡ ኃጢአትም እንቅፋት እንዳይሆንባችሁ፣ አደናቅፏችሁ ከእግዚአብሔር መንግሥት እንዳትቀሩ፣ አደናቅፏችሁ ወድቃችሁ ከኔ ልጅነት ከኔ ቤተሰብ እንዳታጡ። ስለዚህ ንስሐ ግቡ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ ይልና ቁጥር 31 ላይ የበደላችሁትን በደል ሁሉ ከእናንተ ጣሉት። በቃ enough is enough። ባለፈው ያደረጋችሁት በሐሳብ በድርጊት፣ አባቶች በሐልዮ በነቢብ በገቢር የሰራችሁት ይላል። በሐሳብ የሰራችሁ፣ በሐሳብ ያደረጋችሁ፣ በቃል የተደረገ በድርጊት የተፈጸመውን የበደላችሁትን በደል ከእናንተ ጣሉ። ይልቁንም አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይላል። እግዚአብሔር እንደዚህ ይለናል ወገኖቼ፣ ልጆቼ እኔ እናንተን እፈልጋለሁ። ስለዚህ ባለፈው የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይላል። ይቀጥላል። የእስራኤል ቤት ሆይ፣ በዛን ጊዜ ለእስራኤል ነው የተናገረው። የእስራኤል ቤት ሆይ ስማ፣ የያዕቆብ ሆይ፣ የእስራኤል ቤት ሆይ ስለምን ትሞታላችሁ ይልና እኔ እኮ እግዚአብሔር የሟቹን ሞት አልፈቅድም። ለዚህ ነው ቅድም ስንዘምር እንደምትወደኝ አውቃለሁ፣ እግዚአብሔር ሆይ ሞቴን አትፈልገውም። ወንድማችን ይሄን ሞቴን አትፈልገውም፣ እንደምትወደኝ አውቃለሁ፣ ሞቴን አትፈልገው። እውነት ነው። እግዚአብሔር ወገኖቼ ከነ ኃጢአታችን እንድንሞት የእሱ ፈቃድ አይደለም፣ የእሱ ፍላጎት አይደለም። ይልቁንም ሁላችንም በንስሐ ተመልሰን ወገኖቼ በሕይወት እንድንኖር ነው የእግዚአብሔር ሐሳብ። ስለዚህ ምን ይላል? አዎ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር ካለ በኋላ መጨረሻ ላይ ስለዚህ ይልና ተመለሱና በሕይወት ኑሩ። ይህች ነች ርዕሳችን። ተመለሱና በሕይወት ኑሩ። ያን ጊዜ እግዚአብሔር በባሪያው በአገልጋዩ በነቢዩ በሕዝቅኤል አድሮ ለእስራኤል ለያዕቆብ ልጆች ለቤተ እስራኤል ተናገረ። በኋላም ባለፈው ሳምንት በጥምቀት እንደተመለከትነው ታላቁ ነቢይ ታላቁ ካህን መጥምቀ መለኮት ዮሐንስ ንስሐ ግቡ እስራኤል፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ እያለ ወገኖቼ የንስሐን ጥምቀት ያጠምቅ ነበረ ብለን ተማርን እና ዛሬም እሱኑ ትምህርት ነው የምንቀጥለው። ግን ለትምህርታችን ለማያያዝ እንዲረዳን በተለይ ባለፈውም ስለ ንስሐ ስለተማርን ባለፈው የተማርንበት ርዕሳችን ራሱ መጥምቀ መለኮት ዮሐንስ የተናገረውን ከዛ ከማቴዎስ ምዕራፍ 3 ላይ ወሰድን። ምን የሚለውን? የጌታን መንገድ አዘጋጁ። ዮሐንስ ወገኖቼ ዕድሜ ልኩን የኖረው በምድረ በዳ ነው። ንስሐ ግቡ እስራኤል ስማ፣ ሰማይ ይስማ፣ ምድር ትስማ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ የእግዚአብሔር መንግሥት ደርሳለች፣ ንስሐ ግቡ እያለ ወገኖቼ በበረሃ እየጮኸ፣ በረሃ እኮ ብዙ ጊዜ ሰው የለም ወገኖቼ። በረሃ እኮ ነው። ልክ እንዳሁኑ በረሃ አይደል አሁን ያለው? እግዚአብሔርን ቃል እንኳን የሚሰማ እኮ የለም። በረሃ እኮ ነው። ወሬ ቢሆን ብዙ ሰው ይሰማል አይደል ወገኖቼ? ግን መልካም ነው፣ እግዚአብሔር ይመስገን። እኔ ደስ የሚለኝ እግዚአብሔር ምን አለ? እኔ any time፣ እኔ በማናቸውም ሰዓት ሁለት ሆናችሁ ሶስት ሆናችሁ ካላችሁ እኔ እገኛለሁ። ክብር ለእግዚአብሔር ይሁን። በቃላ ስለዚህ ዛሬም ስለ ንስሐ ያስተምረናል። ስለዚህ ዮሐንስ የጌታን መንገድ አዘጋጁ፣ አባጣ ጎርባጣው ይስተካከል። ለምን? ንጉሱ ሊመጣ ነው። ንጉሱ ሊመጣ ነው። ንጉሱ ሊመጣ ነው፣ አዘጋጁ አለ። አባጣ ጎርባጣ ሲል ወገኖቼ ሲናገር የነበረው ስለ መንገድ ስለ highway ሳይሆን ወገኖቼ ስለ ሰው ልጆች ልብ ነው። የጌታን መንገድ አዘጋጁ አለ። የጌታ መንገድ የሰው ልብ ነው። የጌታ ቤት የሰው ልብ ነው። የጌታ መኖሪያ ቤተ መቅደሱ የሰው ልብ ነው። አዘጋጁት አለ። ወገኖች አዘጋጁት አለ። የጌታን መንገድ አዘጋጁ። በነገራችን ላይ ባለፈው ነግራችሁ እንደው አላቅም፣ ዛሬ በሕይወት ያሉ በትግራይ ክልል የሚገኙ ራስ መንገሻ ስዩም የሚባሉ የዛሬዋን ድንቅዬ የምታምር ሐዋሳ ከተማን የሰሩ አንድ ታሪክ መንገድ ስለማዘጋጀት ሲናገሩ ትዝ አለኝ። ምን አሉ እኚህ ሰው? በጣም የሚደንቁ ሰው ናቸው። በጣም የሚደንቁ፣ ፈልጋችሁ ታሪካቸውን አድምጡ። እና አንድ documentary ላይ እንደሰማኋቸው እንደዚህ ይላሉ። እኔ ያን ጊዜ ዋና ከተማው ይርጋለም ነበረ። ይርጋለም ነበረ። ግን ይርጋለም በተራራ የተከበበ በቂ ውሃ የሌለው አስቸጋሪ ነው ለወደፊት። ስለዚህ የተሻለ ከተማ ልስራ ብዬ አሰብኩ። ከልዕልቷ ከባለቤቴ ጋር ተነጋገርኩ። እስቲ እንፈልግ ብዬ ማሰስ ጀመርኩ። አሁን ይህንን ማመጣላችሁ የጌታን መንገድ አዘጋጁ ንጉሱ ሊመጣ ነው ላለው ምሳሌ እንዲሆናቸው እንድትረዱት ያህል እንጂ ወሬው አርቲ ቡርቲው ጠቃሚ ሆኖ አይደለም፣ ግን አስተማሪነት አለው። ንጉስ ዝም ብሎ አይመጣም። መንገዱ መዘጋጀት አለበት ወገኖች። ስለዚህ ስፈልግ ሳስስ ስፈልግ ስፈልግ እንግዲህ ሐዋሳን የምታውቁ ከይርጋለም ብዙ አትርቅም። ይርጋለምን ቀጥሎ ያለውን ተራራ ካለፉ ሐዋሳ ነው። ሜዳ ነበረ ያኔ ይላሉ። ጎዳንቱ ከብቶች የሚበሉበት ቦታ ነበረ። አየሁት፣ ደስ የሚል ነው፣ ግን ሜዳ ነው። ዙራ ገቡን ለማየት ግን ለእኔ አስቸገረኝ። የ30 ዓመት ጎልማሳ ስለነበርኩ አዎ ታቦር ወደተባለው ተራራ ላይ ወጣሁ። ወጥቼ ዙሪያ ገቡን አየሁ። እውነትም እቺ ቦታ መልካም ቦታ ነች ብዬ ተራራውንም እሳቸው ሰይመውት የታቦር ተራራ ብለውት፣ ወገኖቼ እቺ ከተማ ዙሪያ ገባዋ መልካም ነች፣ እቺ ለከተማ ትሆናለች፣ ጥሩ ነች ብዬ ወሰንኩ። ግን የኔ መወሰን ብቻውን በቂ አይደለም። ስለዚህ ወደ ንጉሱ ወደ ቀዳማዊ ኃይለ ሥላሴ ማቅረብ ግዴታ ነበርና ቀረብኩላቸው። አሁን ችግሩ እሳቸው ሲመጡ እኔ ከሰማይ ሆኜ ነው ያየሁት፣ ከተራራ ላይ ወጥቼ ነው ያየሁት። እንዴት አድርጌ ያሳያቸዋለሁ? ስለዚህ ወደ ተራራው ደግሞ እኔ ደግሞ የ30 ዓመት ጎልማሳ ነኝ። በቀላሉ ወደ ተራራው ወጥቻለሁ። ንጉሱን ውጡ ብል በጣም ከባድ ነገር ነው። ስለዚህ መንገድ መስራት ነበረብኝ ይላሉ። ቢደንቅ ነገር ነው። ይሄ እውነተኛ ታሪክ ነው። ስለዚህ ተራራውን ራሴ አሉ ግሬደር ይዤ፣ እሳቸው ይህንን የመስራት ልምድም አላቸው። ግሬደር ይዤ ተራራ ዙሪያውን እየቆፈርኩ መንገድ ሰራሁ። በዚህም የተነሳ ንጉሱ ሲመጡ መንገድ ስለተሰራላቸው ወጡ። የሐዋሳ ከተማም ትሰራ ብለው ፈቀዱ። ይህንን የማመጣላችሁ ወገኖቼ የጌታን መንገድ አዘጋጁ ብሎ ዮሐንስ ያን ጊዜ ጥሪ አደረገ። ይሄ ቅድም ያወራሁላችሁ ሰውኛ ነው፣ ምድራዊ ነው። ዮሐንስ ግን ስለ መንገድ ስለ highway ሳይሆን እያወራ ያለው ስለ ሰው ልጆች ልብ ነው። ልባችሁን አዘጋጁ፣ ጌታ መጥቷል። ንስሐ ግቡ፣ ንስሐ ግቡ፣ መጥረቢያው ተዘጋጅቷል።
መጥረቢያው በዛፉ ስር ተቀምጧል። የንስሐ ፍሬ የማያፈራ ሁሉ ይቆረጣል። ልክ የማያፈራ ዛፍ እንደሚቆረጥና ወደ እሳት እንደሚጣል የንስሐ ፍሬ የማያፈራ እንደዚሁ ይሆናል። ንስሐ ግቡ፣ አባጣ ጎርባጣው ይስተካከል። አዎ፣ ክፋቱ፣ በልባችሁ ያለው ክፋት፣ ጥላቻው፣ ሐኬቱ፣ ምቀኝነቱ፣ የማይሆን ነገር መናገሩ፣ የማይሆን ነገር ማድረግ አስወግዱ። አባጣ ጎርባጣ የተባለ ይሄ ነው። ይህንን አድርጉና ወደ እግዚአብሔር ተመለሱ ብለዋል። አያችሁ እንግዲህ ዮሐንስ ምንድን ነው ያደረገው? ንስሐ ግቡ እያለ ጥምቀትን አጠመቀ። የንስሐን ጥምቀት አጠመቃል። በዛን ጊዜ እግረ መንገዳችንን ያነሳ ነው የሆነ እሱንና ለመሆኑ ጥምቀት ምንድን ነው ብለናል። ጥምቀት ጠቅለል ባለ መሰረታዊ ሀሳቡን ነው፣ እኔ literary meaning ኡ ሳይሆን መሰረታዊ ሀሳብ ጥምቀት ምንድን ነው ብለን ብንል እግዚአብሔር አምላክ ከትልቁ ፍቅሩ የተነሳ ዓለም ይድንበት ዘንድ፣ ሰዎች ይድኑበት ዘንድ፣ ሰዎች የእሱ ልጆች የእሱ ቤተሰቦች የሆኑበት ዘንድ የሰራው ወገኖቼ የሰጠው ጸጋ ነው። አንዱ ጸጋ ነው። እግዚአብሔር ብዙ ጸጋ ሰጥቷል። እግዚአብሔር ወገኖቼ ሰዎች እንዲድኑ እሱ ዋጋ ከፍሎ ለሰው ልጆች ብዙ ጸጋን ሰጠ፣ ብዙ በረከትን ሰጠ በነፃ። እሱ ዋጋ ከፈለ፣ እኛ ግን በነፃ ተቀበልነዋል። ስለዚህ ጥምቀት አንዱ ነዋል። ሌሎች ብዙ ጸጋዎች ሰጥቷል እግዚአብሔር። በቃ በቃል ሊነገሩ የማይችሉ፣ በአእምሮ ሊታሰቡ የማይችሉ ብዙ በረከቶችን እግዚአብሔር ሰጠ። ለምሳሌ ያህል እግዚአብሔር ለዓለም አንድ ልጁን ሰጠ። በልደት የተማርነው እሱን አይደለም? እግዚአብሔር ዓለሙን ስለወደደ ወገኖቼ አንድ ልጁን በስጦታ ሰጠ። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል አይደል እንዴ ያለው? ሕፃን ተሰጠን። ሕፃን ብቻ አይደለም የተሰጠን፣ የተሰጠን ሕፃን አባትም ነው አለ። አባት ተሰጠን፣ የዘላለም አባት። አባት ብቻ አይደለም ወገኖች። ለዚህ ነው አእምሮ ከሚችለው በላይ ነው። የተሰጠን አምላክ ጭምር ነው። አምላክ በስጦታ ተሰጠን። ይህ እንዴት አድርጎ መግለጽ ይቻላል ወገኖች? እግዚአብሔር ወገኖቼ ከትልቁ ፍቅሩ የተነሳ በስጦታ ተሰጠን። አማኑኤል ከኛ ጋር ሆነ። እግዚአብሔር ከኛ ጋር ሆነ። መድኃኔ ዓለም ወገኖቼ አባታችን አምላካችን ወንድማችን ሆነ። በነገር ሁሉ ወንድሞችን መሰለ አይደል እንደሚለው፣ እሱ የመላእክትን ዘር አይደለም፣ የአብርሃምን ባህሪ፣ የመላእክትን ሳይሆን የአብርሃምን ባህሪ ወሰደ። የአብርሃም ስጋና ደምን ተካፈለ፣ እኛን መሰለ። ይሄን ያደረገው ከትልቁ ፍቅሩ የተነሳ ነው። ስለዚህ ይሄ ጸጋ ነው። ማንም ሰው አልከፈለበትም ወገኖች፣ እንዳትሳሳቱ። ማናችንም አልከፈልንበትም። ይሄ ሲሰጠን፣ ይሄ ብቻ አይደለም ወገኖቼ፣ አይደለም ይሄንን፣ አይደለም ጥምቀት፣ አይደለም ራሱ እግዚአብሔር በስጦታ መሰጠት፣ እኛም ራሳችን እኮ የእግዚአብሔር ልጆች የሆንነው ወገኖቼ፣ የእግዚአብሔር ልጆች የሆንነው ከትልቁ ፍቅሩ የተነሳ ነው። ወገኖቼ፣ ከኛ መካከል ማን የእግዚአብሔር ልጅነትን ገንዘብ አውጥቶ ገዛው? ማን በ40 ቀን፣ ማን በ80 ቀን ወይም እድሜው ደርሶ እንደመጣ አንዳንዴ ያለ አይደለም። እኔ ወንድም ለምሳሌ በ40 ቀኑ አልተጠመቀም፣ በአጋጣሚ ችግር ስለነበረ። በደረሰ ቀን ጊዜ ያው ቤተ ክርስቲያን ታጠምቃለች። ሰው በመጣ በ30ም የመጣውን እኮ ታጠምቃለች። አታጠምቅም ማለት አይደለም። ገብቷችኋል? ስለዚህ ወገኖቼ እግዚአብሔር እኛን እንኳን ልጆቹ ሲያደርገን በጸጋው ነው። ምን ማለት ነው? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ነገር ግን ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንደዛ ነው ያገኘነው። ማናችንም አልከፈልንም። መክፈል ቢኖርብን የእግዚአብሔር ልጅ ለመሆን ስንት እንከፍል ነበረ ወገኖቼ? ሚሊዮን ብር ይበቃ ይሆን? ወንድሞቼ፣ ቢሊዮን ብር ይበቃ ይሆን የእግዚአብሔር ልጅ ለመሆን?
ወንድሞቼ፣ ትሪሊዮን ይበቃ ይሆን? Centillion, centillion. Do you know what centillion is? Do you know how many zero is? Anyway, ብቻ በገንዘብ መተመን አይቻልም ነበር። ግን ከትልቁ ፍቅሩ የተነሳ እግዚአብሔር በጸጋው በፍቅሩ ወገኖቼ፣ አዎ ልጅነትን ሰጠን። ይሄ ጸጋ ነው። ማናችንም አልከፈለን፣ ማናችንም ሰርተን አላመጣ ነው። ስለዚህ ጥምቀት ምንድን ነው አልን? ጥምቀት እግዚአብሔር ዓለሙን ከመውደዱ የተነሳ ከሰጣቸው ጸጋዎች አንዱ ነው። ጥምቀት ጸጋ ነው። ስጋ ወደሙ ጸጋ ነው። ቅዳሴ ጸጋ ነው። ንስሐ ጸጋ ነው። ብዙ ነው ወገኖች፣ ስንቱን ልዘርዝረው። ለዚህ እኮ ነው ቅዱስ ጳውሎስ ደግሞ ደጋግሞ በጸጋው ድናችኋል፣ በጸጋው ድኗችኋል፣ በጸጋው ድናችኋል ይላል። አዎ እነዚህን ጸጋ እነዚህን በረከት የተቀበለ እነዚህን ለዚህ እኮ ነው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ያመነ የተጠመቀ የዘላለም ሕይወት አለው። ማን ከፈለ ለእነዚህ? ጸጋ ነው። የዘላለም ሕይወት እኮ ነው የሚያወራው። በልጁ ያመነ የዘላለም ሕይወት አለው። ጸጋ ነው ወንድሞቼ። ስለዚህ ጥምቀት ምንድን ነው ብለን ብንል እግዚአብሔር ዓለሙ ይድን ዘንድ የሰጠው ጸጋ ነው አልን። ጸጋ ብለን ደግሞ ትንሽ ስናብራራው ጸጋ ማለት እግዚአብሔር ከታላቁ ፍቅሩ የተነሳ ከአባትነቱ የተነሳ ከምሕረት ከቸርነቱ የተነሳ የሰው ልጆች የእሱ ልጆች የሆኑ ዘንድ የሰው ልጆች የእሱ ቤተሰቦች የሆኑ ዘንድ የሰጠው በረከት ነው ጸጋ ማለት ብለናል። ስለዚህ ባለፈው ትኩረት አድርገን የነበረው ስንማር በዚህ ጥምቀቱን አስታከን ስለ ንስሐ ሕይወት ንስሐና ስለ ንስሐ ሕይወት ተማርን በጥቂቱ። ደግሞ ጠቅለል አድርገን ስለ ነገረ ጥምቀቱ ሁሉ ተማር። እዛ ውስጥ በተለይ ወገኖቼ መጥምቀ መለኮት ዮሐንስ ንስሐ ግቡ ንስሐ ግቡ እያለ ሕዝቡን የንስሐ ጥምቀት ሲያጠምቅ እንደነበረ ተማር። ከዛ ውስጥ የተማርነው ያንን ተርከን አላለፍንም። እግዚአብሔርም ዛሬ እኔና እናንተን ልጆቼ ሆይ ንስሐ ግቡ፣ ወደ እኔ ተመለሱ ይለናል። ንስሐ ግቡ። ለዚህ እኮ ነው የትምህርታችንን ርዕስ ምን አደረግነው ወገኖቼ? ተመለሱና በሕይወት ኑሩ። እኔ እግዚአብሔር የአንድም ሰው ነፍስ እንዲጠፋ አልፈልግም። አንድም ሰው ከነ ኃጢአቱ እንዲሞት የእግዚአብሔር ሐሳብ አይደለም። ለዚህ ነው ተመለሱና በሕይወት ኑሩ አለን። ስለዚህ ንስሐና እንግዲህ በአጠቃላይ የንስሐ ጥሪን እያደረገ የንስሐ ጥምቀትን እየፈጸመ መጣ ብለን ተማር። በዛን ጊዜ ወገኖቼ በአካባቢው ይኖሩ የነበሩት፣ በይሁዳ ይኖሩ የነበሩት፣ በኢየሩሳሌም በዮርዳኖስ ዙሪያ ያሉት ሰው ሁሉ ወደሱ እየመጣ ኃጢአቱን እየተናዘዘ ኃጢአቱን እየተናገረ፣ ሁለት ያስምሩት፣ መናዘዝ አስፈላጊ ነው። ኃጢአትን መናገር ወሳኝ ነው ወገኖች፣ በጣም ወሳኝ ነገር። ስለዚህ ኃጢአታቸውን እየተናዘዙ እየመጡ ምን አሉት? አባታችን ዮሐንስ ሆይ እኔ ገድያለሁ፣ ይኸውልህ እኔ ሰርቄያለሁ፣ እኔ ሰዎችን አጋጭቻለሁ፣ እኔ ሰው አገዳድያለሁ፣ እኔ ዘሙቻ፣ እኔ ሰርቄያለሁ እያሉ እየተናገሩ የተጠመቁት። እንደዚህ ማድረግ አለብን እኛ። እንዳይመስላችሁ ኃጢአትን መደበቅ ጥሩ አይደለም በምንም ተአምር። እግዚአብሔር ያየዋል ሁሉ ቁልጭ አድርጎ እንደ መስታወት። ስለዚህ ህዝቡ በዚህ መልክ ተጠመቀ። ከዚህ በኋላ ደግሞ የቤተ መቅደሱ ሰዎች ፈሪሳውያን መጡ፣ ሰዱቃውያን መጡ። እግዚአብሔርን እንዲያገለግሉ፣ በቅዳሴ እንዲያገለግሉ፣ በንሴብሖ በዝማሬ እንዲያገለግሉ የተሾሙት ቆይተው መጡ። ሲመጡ እንኳን እነሱ መቼም ሲመጡ መቼም የሰው ሲያወሩት ይቀላል እንጂ እሱስ እኛም ጋር አለ። ብቻ ሲመጡ ለመልካም አልነበረም የመጡት፣ ለክስ ነበር፣ ሊያጠምዱት ነበረ። ግን አላቸው፣ እነሱም በነገራችን ላይ እነሱንም እንደዚህ አላቸው፣ እናንተ ፉኝት፣ እናንተ ፉኝት፣ የፉኝት ልጆች። አያሳዝንም? የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ የእግዚአብሔር ካህን፣ የእግዚአብሔር ዘማሪ፣ የእግዚአብሔር ሰባኪ እባብ መርዘኛ ሲባል ልብ አይሰብርም? ወንድሞቼ፣ አገልጋይ እኮ የክርስቶስ ልብ ሊኖረው ይገባል። አገልጋይ እኮ የአምላኩን መልክ የሚያብለጨልጭ ሊሆን ይገባል። አገልጋይ እኮ የክርስቶስ ሕይወት ያለው፣ የክርስቶስ ልብ ያለው መሆን አለበት። ምን ማለት ነው? የክርስቶስ ልብ ርኅራሄ ነው። ሰው በደል ቢያደርግ ከባቴ አበሳ ነው። ኃጢአትን የሚሸፍን ነው ክርስቶስ። አገልጋይ እንደዛ ነው። ነን ወይ እኛ? ነን ወይ ወገኖች አገልጋዮች? ምን አላቸው? እናንተ እፉኝት የእፉኝት ልጆች፣ ከሚመጣው ቁጣ ትድኑ ዘንድ ማን አመለከታችሁ? እንግዲህ አትመጻደቁ። የአብርሃም ልጅ ነኝ፣ የአብርሃም ልጆች ነን፣ የአብርሃም እምነት አለን፣ የአብርሃም ሃይማኖት አለን፣ ዋጋ የለውም። No, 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 no አላቸው። እግዚአብሔር ከፈለገ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ ይችላል አለ። ምን ማለቱ ነው ወገኖች? እግዚአብሔር ከፈለገ ከእነዚህ ልጆች ለአብርሃም ልጆች ሊያስነሳ ይችላል። ምን ማለቱ ነው ወንድሞቼ? ምን ማለቱ ነው? ከድንጋዮችን ሰው ያደርጋቸዋል ነው? እግዚአብሔር አይሳነውም። እሱንም ግን እሱን ማለቱ አይደለም። እናንተ የአብርሃምን ልጆች እንደ እግዚአብሔር ሐሳብ ባትሄዱ እግዚአብሔር አሕዛብን የአብርሃም ልጆች ያደርጋቸዋል። እውነትም እኮ አደረገ። አሁን እኮ ወገኖቼ ሕዝብም አሕዛብም ነው እግዚአብሔርን የሚያመልከው እንጂ እስራኤል ብቻ አይደለም፣ ሕዝብ ብቻ አይደለም፣ አሕዛብም እነ ገላትያ፣ እነ ሮሜ፣ እነ ቆሮንቶስ የአሕዛብ ሀገር አይደሉ? ሁሉ ከእስራኤል ውጭ ያሉ። ስለዚህ ምን አላቸው? እናንተ ፈሪሳውያን፣ እናንተ ሰዱቃውያን፣ አዎ የአብርሃም ልጆች ነን ማለት በቂ አይደለም። ንስሐ ግቡ፣ የንስሐን ፍሬ አፍሩ፣ አለበለዚያ መጥረቢያው ተዘጋጅቷል። መጥረቢያው ተዘጋጅቷል። ፍሬ የማያፈራ ሁሉ ይቆረጣል። መቆረጡ ብቻ ወደ እሳት ይጣላል አላቸው። ይህንን አገልጋዮቹንም ሕዝቡንም ጭምር ነው ያለው። እንግዲህ የዚህ የነገረ ጥምቀቱ ትምህርት ወገኖቼ በአራቱም ወንጌላውያን የተጻፈው ማቴዎስ 3፣ ሉቃስ 3፣ ማርቆስ 1፣ ዮሐንስ 1፣ ሶስቱም የተባበሩበት ምስጢር ነው። እንግዲህ ይሄ ከሆነ በኋላ ነው መድኃኒታችን ኢየሱስ ክርስቶስ መጥቶ የተጠመቀው። ይሄ ከሆነ በኋላ ተጠመቀ። ተጠምቆ ሲወጣ የእግዚአብሔር መንፈስ በእርግብ አምሳያ፣ እርግብ ሆኖ ማለት ሳይሆን በእርግብ አምሳያ፣ እርግብን መስሎ በእርግብ አምሳያ መጥቶ በሱ ላይ አረፈ። የተዘጋው የሰማይ መስኮት ተከፍቶ እግዚአብሔር አምላክም ወደ ታች እየተመለከተ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። የክርስቶስ ወንድሜ አዲሱ ሰላም እግዚአብሔር ይብዛ። እንዴት አለህልኝ? ሰላም ነው። ስለዚህ የምወደው ልጄ አለ። በዚህም የተነሳ ምስጢረ ሥላሴ ተገለጠ። የኢየሱስ ክርስቶስ አምላክነት፣ የኢየሱስ ክርስቶስ የአምላክ ልጅነት በአባቱ ተመሰከረ። ይሄ ሆነ። አባቱ ምን አለ? በእሱ ደስ የሚለኝ። ወገኖቼ ጥምቀት የቤተ ክርስቲያን መልእክት በጥምቀት ይሄ ነው። ምንድን ነው የምትለው? አንድም ንስሐ ግቡ ተመለሱ። ሁለትስ ኢየሱስ ክርስቶስ አባቱን ደስ እንዳሰኘው፣ አባቱን ደስ እንዳሰኘው እኛም አባታችን እግዚአብሔርን ደስ እናሰኛት። ይሄ ነው የቤተ ክርስቲያን መልእክት። እና ይሄንን ነው ባለፈው እንግዲህ ያየነው። ጥቂት ነገር መቼም ሰዓቱ በጣም ነው የሚሮጠው፣ የት እንደሚደርስ አላቅም። ጊዜያችንን ይዞ ሰዓቱ እየሮጠ ነው። ጥቂት ነገር ስለ ንስሐ ተነጋግረን ያው የዕለቱን እንዘጋለን። ዛሬ እንግዲህ ጥቂት ነገር በንስሐና በንስሐ ዙሪያ እንግዲህ ባለፈው ትምህርታችን ሶስቱ መሰረታዊ ቤተ ክርስቲያን የጥምቀት መልእክት ነው ብላ ሶስት ወይም አራት ከምታስተላልፋቸው ዋናዎቹ ምንድን ነው? አንደኛ በንስሐ ወደ እግዚአብሔር ተመለሱ። ልክ መጥምቀ መለኮት ይህንን ያለው በንስሐ ወደ እግዚአብሔር ተመለሱ። ዛሬም ቤተ ክርስቲያን ትለው ኑ ልጆቼ ተመለሱና በሕይወት ኑሩ። ያደረሳችን ዛሬ ተመለሱና በሕይወት ኑሩ። እግዚአብሔር ሰው ከነ ኃጢአቱ ይሞት ዘንድ ፈቃዱ አይደለም። ስለዚህ ቤተ ክርስቲያን ልጆቼ ተመለሱ፣ በንስሐ ተመለሱ። ከተመለሳችሁ በኋላ ንስሐ ከገባችሁ በኋላ ደግሞ የንስሐን ፍሬ አፍሩ። ያን የሚያሳይ ስራ ስሩ።
ምን ማለት ነው የንስሐ ፍሬ ማፍራት? ንስሐ ከገባን ተናግረን ተናዘን መሮጥ ብቻ ነው። መናዘዝ የግድ ነው ብለናል። ይሄ ግድ ነው። መናገር ኃጢአትን ግድ ነው። መናዘዝ ብቻም ሳይሆን ከዛን በኋላ ደግሞ ስራ አለ ወገኖች፣ ምግባር ያስፈልጋል። ምን ማድረግ አለብን? መጥምቀ መለኮት ዮሐንስም ያለው ይሄንን ነው። መጡና ምን አሉት? ምን እናድርግ? ደስ አይልም? ምን እናድርግ አሉት። ወታደሮቹም ህዝቡም ምን እናድርግ? ለእያንዳንዳቸው እኔ እዛ ውስጥ አልገባም፣ ባለፈው ስለምን ነገራቸው። ምን አለ? ለምሳሌ ያለው ለሌለው ያካፍል። በኃላፊነት የሚሰሩ ሰዎች ታክስ የሚያስከፍሉ በአግባቡ ያስከፍሉ። ማለት በእኛ ዘመን ቋንቋ ጉቦ አትቀበሉ፣ ያልተጠየቃችሁትን አትመዝብሩ። ልክ አይደለም ይሄ። ወታደሮችን ደግሞ ምን አላቸው? ሰውን አላግባብ፣ ሰውን በግፍ፣ በሰው ላይ ግፍ አትዋሉ፣ ሰውን አታንገላቱ ብሎ አላቸው ወገኖቼ። ስለዚህ በሰው ላይ ግፍ ማድረግ አይገባም። መስረቅ አይገባም። በሐሰት መመስከር አይገባም። እግዚአብሔር አለ ዛሬም በሰማይ ያያል። ይልቁንም በፊት ይሰርቅ የነበረ ሰው ከእንግዲህ ወዲያ በራሱ ሰርቶ ያካፍል። እግዚአብሔር የሚፈልገው ይህንን ነው ወገኖቼ፣ ሰርቶ ያካፍል እና ይሄን ተማር። ይሄ ብቻ አይደለም። መጨረሻ ላይ ያሰርነው ቅድም እንዳልኩት፣ አዎ እግዚአብሔርን ደስ እናሰኘው የቤተ ክርስቲያን መልእክት ኢየሱስ ክርስቶስ አባቱን ደስ እንዳሰኘው አበሳ የሌለበት ኃጢአት የሌለበት እሱ ለእኛ ሲል ተጠመቀ። ወገኖች ለእኛ አርአያ ለእኛ ምሳሌ ይሆን ዘንድ ተጠመቀ። በባሪያው እጅ እሱ እንደ ባሪያ ተጠመቀ። አባቱን ደስ አሰኘው። የትህትና መጨረሻ አመላከተ። ይሄ ብቻ አይደለም። እሱ እኮ የእሱ መታዘዝ እኮ ዮሐንስ እንኳን ሲከለክለው ተወኝ፣ ጽድቅን ሁሉ መፈጸም አለብኝ፣ የመጣሁበትን ዓላማ ሁሉ ማድረግ አለብኝ፣ ሰውን የማዳን ስራዬን አብ የላከኝን ስራዬን መጨረስ አለብኝ። ይህማ ቀላል ነው መጠመቅ። ገና እኮ በመስቀል ላይ እኮ ለሰው ልጆች እሞታለሁ ብሎ ያናል። ይሄን ያህል የታዘዘ ሆነ። ከዚህም የተነሳ አባቱ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አለ። ስለዚህ ቤተ ክርስቲያን ምን ትላለች? ኢየሱስ ክርስቶስ አባቱን ደስ እንዳሰኘ ወገኖቼ እኛም እግዚአብሔርን ደስ እናሰኘው ብላ ታስተምራለች። እንግዲህ ትምህርታችን ስለ ንስሐም ስለሆነ ትልቅ ቅድም እንዳልኩት ሚስጥር ስላለው እንደው ጣጥዬ ቶሎ መሄድ አልፈለግኩም። በዓመት አንድ የሚገኝ ነው ነገረ ሚስጥሩ። ስለዚህ ጥቂት ነገር እንደው እዚች ጋር ንስሐ ምንድን ነው? ስለ ንስሐ ንስሐ መግባት ማለትስ ምን ማለት ነው የሚለውን ለማየት ሞክራለሁ። እንግዲህ በዛን ወቅት ዮሐንስ ንስሐ ግቡ ንስሐ ግቡ እያለ የእግዚአብሔር መንግስት ደርሳለችና ንስሐ ግቡ፣ የንስሐን ፍሬ አፍሩ፣ ወደ እግዚአብሔር ተመለሱ። አይ ነጠላ አዲሱ ይኸውልህ ነጠላ ሁልጊዜ እንደዚህ ችግር ነች፣ ትወርዳለች። Anyway እንግዲህ ንስሐ ማለት ወይም ንስሐ መግባት ስንል ምን ማለታችን ነው? ንስሐ መግባት ምን ማለት? አባቶች እንደዚህ ይላሉ። ንስሐ ማለት ጥሬ ቃሉ ብዙ እዛ ውስጥ አልገባም፣ ግን ጠቅላላ ሐሳቡ ነው። ንስሐ ማለት ነስሐ ተጸጸተ ካለ የግዕዝ ቃል የወጣ ነው። በመሆኑ ንስሐ ማለት ጸጸት፣ ሐዘን፣ ቅጣት፣ ቀኖና ወዘተረፈ ነው። ንስሐ አንድ ሰው በፈጸመው ኃጢአት ካዘነና ከተጸጸተ በኋላ ዳግመኛ ወደዛ ኃጢአት ላለመመለስና ወደ እግዚአብሔር ተመልሶ ለመሄድ የሚወስኑት ሕይወት ነው። ንስሐ ማለት ይሄ ነው። ወይም በሌላ አነጋገር ጠቅለል ባለ አነጋገር ንስሐ ጥፋትን አምኖ ወደ እግዚአብሔር መመለስ ማለት ነው። ለዚህ ነው እኮ ርዕሳችን ዛሬ ያደረግነው ርዕሳችን ምን ነበር? ተመለሱና በሕይወት ኑሩ። እኔ የአንድ ሰው እንዲጠፋ አልፈልግም። እግዚአብሔር የሚለው እኮ እሱ ነው። ተመለሱና በሕይወት ኑሩ። ስለዚህ ንስሐ ማለት ጥፋትን አምኖ፣ በደልን አምኖ። ለዚህ እኮ ነው አባቶች በሐልዮ፣ በገቢር፣ በነቢብ የተሰራ ኃጢአት ማለት በማሰብ፣ በቃል፣ በድርጊት የተፈጸመ ኃጢአቱ ንስሐ ያስፈልገዋል፣ ኑዛዜ ያስፈልገዋል። ስለዚህ አንድ ሰው እኔ እኮ አባቴን አሳዝኘዋለሁ፣ እኔ የሰራሁት ትክክል አይደለም፣ የተናገርኩት ትክክል አይደለም፣ ያሰብኩት ነገር ትክክል አይደለም፣ ያደረግኩት ነገር ትክክል አይደለም፣ ስለዚህ ወደ አባቴ ልመለስ፣ አጥፍቻለሁ፣ ሁለተኛ አላደርግም ብሎ ሲል፣ ይቅርታ ለማድረግ ሲል ይሄ ንስሐ ይባላል። ንስሐ እንግዲህ ንስሐ ማለት በደልን ወይም ጥፋትን አንደኛ ማመን፣ መጀመሪያ ላይ ማመን፣ ማመን። You don't have to talk to anybody, just ማመን፣ ያጠፋኸውን ነገር ማመን፣ በሱ ማዘን፣ መጸጸት፣ እግዚአብሔርን አሳዝኘዋል፣ መጸጸት። ከዛስ ወገኖቼ መወሰንና መናዘዝ፣ መናገር፣ በካህናት ፊት ቀርቦ መናገር፣ ከተናገሩስ በኋላ ላለማድረግ መወሰን፣ ላለማድረግ መወሰን። ይሄ ብቻ አይደለም። ከዛ ቀጥሎ ያለው ደግሞ ንስሐ መግባታችን በስራ መግለጥ፣ የንስሐ ፍሬን አፍሩ ዮሐንስ እንዳለው የንስሐ ፍሬ ይታይባችሁ። አባት አብርሃም አለኝ፣ እኔ የአብርሃም እምነት ተከታይ ነኝ ማለት በቂ አይደለም። እኔ ክርስቲያን ነኝ ማለት ወገኖቼ በቂ አይደለም። እኔ ኦርቶዶክሳዊ ነኝ ማለት ብቻውን በቂ አይደለም። ፍሬ ማፍራት ያስፈልጋል። አያችሁ። ስለዚህ ባለፈው በተለይ ባለፈው ሕይወት የተሰሩትን ኃጢአት በደሎች መናዘዝ ማለት መናገር፣ ላለማድረግ መወሰን። በነገራችን ላይ አንዳንዱ ኃጢአት በእድሜ ልክ የተሰራ ኃጢአት በአንድ ቀን ተንከባሎ አያወድቅም፣ እውነቱን ለመናገር። ስለዚህ ምንድን ነው ዕለት ዕለት በሱ ላይ ማልቀስ። እግዚአብሔር ታየዋለህ እንደሚያስቸግረኝ፣ እግዚአብሔር ትመለከተዋለህ፣ እባክህ አድነኝ ብለን ዕለት ዕለት ስንለው ለእግዚአብሔር የሚሳነው ነገር ስለሌለ እግዚአብሔር ከላያችን ላይ ያን ኃጢአት አንከባሎ ይጥለዋል። ስለዚህ ተስፋ መቁረጥ አያስፈልግም። ወዲያው ሄደን ስለተናዘዝን ወዲያውኑ ዱብ ብሎ አይልም። አንዳንዱ ቀላል ነው፣ ወዲያው ዱብ ይላል፣ ችግር የለም። ገብቷችሁ ከኛ ነው ያንን ነገር ድርጊት አለመፈጸም እንዲህ ቀላል አይሆንም። አንዳንዴ የተለመደ ነገር ግን እግዚአብሔርን ስንማጸነው፣ እባክህ እግዚአብሔር እርዳን ስንለው እግዚአብሔር ይረዳናል። እና መጨረሻ ላይ እንግዲህ ንስሐ መግባታችን የሚታወቀው የንስሐ ፍሬ በሕይወታችን ስናፈራ ነው። አሁን እዚህ ጋር አንድ ነገር ማንሳት፣ ባለፈው በጥቂቱ ነው ያልኩት፣ ግን አንድ ነገር ላንሳ፣ important ስለሆነ ተመልሼ አልመጣበትም። እሺ፣ ሰዎች ንስሐ ገቡ በዛን ዘመን። አስቀድሞ ሕዝቅኤልን አይተናል፣ እንዴት አድርጎ ተመለሱና በሕይወት ኑሩ፣ እግዚአብሔር ማንም ሰው ከነ ኃጢአቱ እንዲሞት አይፈቅድም አይፈልግም አለ። ስለዚህ መጥምቀ መለኮት ዮሐንስም ይሄን ንስሐ ግቡ፣ ንስሐ ግቡ አለ። ሰዎች እሱ ጋር የመጡት ንስሐ ገብተው የንስሐን ጥምቀት ነበረ። ስለ ኃጢአታቸው ስለ በደላቸው ነበረ። ጥያቄው ክርስቶስ ለምን ተጠመቀ? ወገኖቼ አበሳ የለበት፣ ኃጢአት የሌለበት ንጹሕ የእግዚአብሔር በግ፣ ራሱ ዮሐንስ እንኳን የዓለምን ኃጢአት የሚያስተሰርይ ንጹሕ የእግዚአብሔር በግ ነው አለ። ታዲያ ለምን ተጠመቀ ብለን ብንል አንደኛ ለእኛ አርአያና ምሳሌ ይሆን ዘንድ፣ ይችን ያዙልኝ። ለእኛ ምን ሊሆን ዘንድ? ለእኛ አርአያና ምሳሌ ይሆን ዘንድ፣ እሱን አይተን እኛ የምንጠመቅ ዘንድ፣ ልክ እሱ ክርስቶስ ተብሎ እኛን ክርስቲያኖች አደረገ። አያችሁ፣ እንደዛው ተጠምቆ አሳይቶን ሰርቶ ማሳያ። ስለዚህ አርአያና ምሳሌ ሊሆን። ሌላው ለምን ተጠመቀ ታዲያ ክርስቶስ ብለን ብንል ቅድም እንዳልነው ጽድቅን ሁሉ ይፈጽም ዘንድ፣ የመዳንን መንገድ ሁሉ ይሰራ ዘንድ፣ የመጣበትን ዓላማ ሁሉ ይፈጽም ዘንድ፣ ጽድቅን ሁሉ ይፈጽም ዘንድ ለአባቱ ፍጹም ታዛዥ መሆኑን፣ እስከ ሞት እንኳን የታዘዘ እኮ ነው የሚለው፣ አይደለም ጥምቀት፣ እስከ ሞት ያንን ይፈጽም ዘንድ ነው። ሁለተኛው። ሶስተኛው መድኃኔዓለም ክርስቶስ ወገኖች የተጠመቀው ለራሱ አይደለም። ልብ አድርጉ እንዳትሳሳቱ። እሱ አበሳ የሌለበት፣ አባቶች ከባቴ አበሳ የሌለው፣ ኃጢአት የሌለበት ንጹሕ የእግዚአብሔር በግ እኛ ብንጠመቅ ልንጸድቅ ነው። እሱ ጸድቃለሁ አይል፣ ዘላለም ጻድቅ አምላክ ነው። ገብቷችኋል? ግን ለምን አደረገው? እሱ ስለኛ አደረገው። ምን ማለት ነው? ለራሱ ሳይሆን ስለ ሰዎች ልጆች ኃጢአት አደረገው። ይህንን ምን ማለት መሰሉ? ታስታውሱ እንደሆነ ለምሳሌ ኢሳይያስ 53 ላይ እንደዚህ ይላል፣ እሱ ግን እግዚአብሔር ግን የዓለሙን ሁሉ ኃጢአት በእሱ ላይ አድርጎ ነበር። ስለዚህ እሱ የእኛን ኃጢአት ሁሉ ተሸክሟል። ስለዚህ እሱ የተጠመቀው ለሰው ልጆች ሲል ነው ያደረገው። በዚህ በሁለተኛ ቆሮንቶስ ላይ እንደዚህ የሚል ቃል አለ። የሚያስደንቀኝ ቃል ነው። ምዕራፍ 5፣ I think ምዕራፍ 5 ነው። አዎ። እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እሱ አደረገው። እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ክርስቶስን ስለኛ ኃጢአት አደረገው ይላል። ላንብብላችሁ ቁጥር 17 ጀምሮ እንደዚህ ይላል፣ እንደዚህ ይላል። የሚደንቅ የሚደንቅ ጥቅስ ነው። ስለዚህ ይላል ቁጥር 17፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም ነገር አዲስ ሆኗል። ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀ በኋላ፣ እግዚአብሔር ነገሩን ሁሉ እኛን በክርስቶስ ከራሱ ጋር ካስታረቀ በኋላ፣ በክርስቶስ ከራሱ ጋር ካስታረቀ በኋላ የማስታረቅ አገልግሎትን ለእኛ ሰጠ ለሐዋርያት። እግዚአብሔር ዓለሙን ከራሱ ጋር በክርስቶስ አስታረቀ። ይህን ከሰራና ከጨረሰ በኋላ ለእኛ ለሐዋርያት፣ ለአገልጋዮች፣ ከዛ በኋላ ለሚነሱ ሊቃውንት የማስታረቅን ምልጃ ማለት ነው። የማስታረቅን ስራ ለእኛ ሰጠ ነው የሚለው። ልብ አድርጉ። ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀ በኋላ፣ እግዚአብሔር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይሄ የሆነው ይላል። ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበረ ካለ በኋላ ይሄ እግዚአብሔር በእኛም በአገልጋዮች ላይ በእኛም አለ ሐዋርያ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ፣ ቅዱሳን ያማልዳሉ ሲባል ይሄ ነው። ይሄ ነው ወንድሞቼ። ራሱ አለ ቅዱስ ጳውሎስ፣ ይኸው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸው ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ፣ ልብ በሉ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እኛ እንለምናለን አለ ሐዋርያው። ዛሬ እኛ እንማልዳለን ታረቁ ብለን። ይቀጥላል። እኔ የፈለግኩት ክርስቶስ ለምን ተጠመቀ ብለን ስንል ወገኖቼ እግዚአብሔር የዓለሙን ሁሉ ኃጢአት በእሱ ላይ አድርጎ ነበረ። ኃጢአት የሌለበትን እሱን ኃጢአት አደረገው፣ ለእኛ ሲል አደረገው ብለን ስላልን ነው። እንደዚህ ይላል ቁጥር 21 ላይ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። ለዚህ ነው ያደረገው። አያችሁ፣ ክርስቶስ የተጠመቀው ለራሱ አይደለም፣ ለእኛ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። አያችሁ፣ አያችሁ፣ ይሄ ነው የሆነው። ስለዚህ ኢየሱስ ክርስቶስ የተጠመቀው ለእኛ አርአያ ምሳሌ ሊሆን ነው። ጽድቅን ሁሉ ሊፈጽም ነው ወገኖቼ። ይሄን የእግዚአብሔር ቃል ይላል እና እንግዲህ ይህንን ካለ በኋላ ትምህርቴን አሁን እዚህ ጋር አቆማለሁ። በአጠቃላይ እንግዲህ በዛን ወቅት መጥምቀ መለኮት ዮሐንስ ንስሐ ገብታለች፣ ማነው ንስሐ ግቡ፣ ወደ እግዚአብሔር መንግስት ቀርባለች እያለ በበረሃ ይጮህ ነበረ እና ዛሬም እግዚአብሔር እኔና እናንተ ልጆቼ በንስሐ ወደ እኔ ተመለሱ፣ ያለፈው ይበቃል ይለናል። እዚህ ጋር አንድ ነገር ብቻ አንስቼ ልዝጋው። እዚህ ጋር ምንድን ነው? ሰዎች ሲመጡ ከኢየሩሳሌምና ከዮርዳኖስ ዙሪያ ካሉ ሀገር ሁሉ ሕዝቡ ወደ እርሱ እየመጡ ኃጢአታቸውን እየተናዘዙ ይላል። ኃጢአትን መናዘዝ በጣም አስፈላጊ ነው። ኃጢአትን መናገር፣ ኃጢአትን ለካህን መናገር፣ ለአባቶች መናገር አስፈላጊ። ኃጢአትን እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበረ። ስለዚህ ኃጢአትን መናዘዝ እጅግ አስፈላጊ ነገር ነው። እንግዲህ ሰዓታችን ሄደ። ኃጢአትን መናዘዝ ያስፈልጋል ወገኖቼ፣ ግዴታም ነው። በጣም ጠቃሚም ነው፣ ግዴታም ነው። እንግዲህ ለጊዜው ለዛሬው እዚህ ጋር ላቁም። በሚቀጥለው ደግሞ እግዚአብሔር እንደረዳን ከዚሁ እንቀጥላለን። ይህን ንስሐ ትምህርቱን ከዚሁ እንቀጥላለን። የአባቶቻችን አምላክ እግዚአብሔር ስለነበረን ሰዓት ሁሉ የተመሰገነ ይሁን። እንግዲህ ዛሬ የተማርነው በህይወት ማነው ተመለሱና በህይወት ኑሩ በሚል ነው። እግዚአብሔር ዛሬም በንስሐ እንድንመለስ ይጠብቀናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። ደህና ሁኑልኝ። አሜን።